ሳይወለዱ የሚለው ላይ ነው የያዝነው።
ቆይ ያንን የቅድሙ
Point ኣችን ሳይወለድ ነው። ሳይወለድ ላይ ነው point ኣችን። አሁን ሳይወለድ ላይ ነው። ሌላ ነገር አትግባ። ኢየሱስ ጋር ነው ያለ ነው።
እሱ ነው የሚለው፣ ችግር የለውም፣ እመጣልሃለሁ። አይደለም
ሳይወለድ ማለት ሳይፈጠሩ ብለህ አምነሃል። ስለዚህ ሌላ ቦታ አልገባም እኔ። ዕብራውያን 1:5 ላይ ሰዓታችን እንጠቀም፣ ሰዓታችን እንጠቀም።
ያንኑ ቅድም ያወጣኸውን ሰማያት እንትን የሚለው ጥቅሱን ንገረኝ። እሺ።
ቆይ
ኧረ ወዳጅ
ተረጋጋ፣ ግባ፣ አንብበው። ዕብራውያን 1:5 ላይ አንብብ አሁን።
እሺ፣ ዕብራውያን ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው ይላል።
እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ማን ለማን ነው ያለው?
ለክርስቶስ ኢየሱስ ነው። አብ ለልጁ የሚተረጎመው እንደዛ ነው።
Okay፣ ዛሬ ወለድኩ ሲል ዛሬ የምትለዋ today የምትለዋ ነገር በ yesterday እና በ tomorrow መካከል ያለችዋ ጊዜ ውስጥ ናት፣ ከጊዜ ውጭ ናት? ዛሬ የምትለዋ
No በእግዚአብሔር ዘንድ ነገ ዛሬ የሚባል የለም። እግዚአብሔር without time ነው። ያው ዛሬ በእግዚአብሔር ሁልጊዜም ዛሬ ነው።
ዛሬ አላ ዛሬ ዛሬ አለ፣ ዛሬ ነው የሚለው። ዛሬ ወለድኩ ነው የሚለው።
ያ በእግዚአብሔር ነገ የለም። በትክክል ዛሬ ወልጄሃለሁ ነው የሚለው።
ዛሬ ማለት በጊዜ ውስጥ ነው። አዎ፣ ዛሬ ማለት በጊዜ ውስጥ ነው ያለው። በቋንቋ ደረጃ ዛሬ የምትለው ከጊዜ ውጭ ነው ካልክ ማስረጃ ታመጣለህ አንተ። እኔ ዛሬ የምትለዋ ነገር ጊዜ ውስጥ ናት ያለችው።
ቆይ አዳምጠኝ። ዛሬ በእግዚአብሔር ዘንድ ነገ የሚባል ነገር የለውም። ዛሬ ወለድኩ ነው የሚለው። እሺ ዛሬ ወለድኩ ይሄ መጽሐፍ መቼ ነው የተጻፈው?
ዛሬ ነው
መቼ ነው የተጻፈው ይሄ መጽሐፍ?
Okay መዝሙረ ዳዊት 2:7 ትንቢት ነው፣ ትንቢት ነው። 2:7 ላይ ሁለት ሰባት ላይ ትንቢት ነው አይደለም?
እንዴ ዕብራውያን አይደል እንዴ? እሺ ትንቢቱ
ትንቢት ነው። ከመጽሐፍ ነው የሚጠቅሰው። ከመዝሙረ ዳዊት 2:7 ላይ ጠቀሰና ምን አለ? እግዚአብሔርም አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩ የተባለው በኢየሱስ ላይ የተፈጸመ ነው ብሎ ነው ያስገባው። ትንቢት ነው። ትንቢቱ ፍጻሜ አግኝቷል። እኔ አባት ሆናለሁ እርሱም ልጅ ይሆነኛል የሚለውም ትንቢት ነው። ሁለተኛ ሳሙኤል 7:14 ላይ ታገኘዋለህ።
ስለዚህ አብ አብ አባቱ ነው፣ ወልድ ልጁ ነው ማለት ይሄንን እንስማማ።
ቆይ አንዴ አዳምጠኝ።
ከዚህ ላይ አሁን ያየው
አዎ ዛሬ ወለድኩ የሚለው ጊዜ በጊዜ ውስጥ ነው ያለው። በጊዜ ውስጥ ነው። አይ በጊዜ ውስጥ ነው የተወለደው።
ያ ቋንቋ የተጻፈው ለሰዎች እኮ ነው፣ ለእግዚአብሔር አይደለም የተጻፈው።
አዎ ስለዚህ አውግስቲን ምን አለ? ድንግል ማርያም ማህፀን ውስጥ መወለዱን የሚያመለክት ነው። ድንግል ማርያም ማህፀን ውስጥ ነው አንተ ልጄ ነህ እኔ ዛሬ ወለድኩ ብሎ ያለው ብለናል። ምን ትላለህ?
እሱ የአውግስጢን ትርጓሜ ነው። Western ውስጥ Western በእርግጥ
ኧረ Church Father ተካዱ ማለት ነው። Bravo።
ትቀበለዋለህ።
ቁጥር 1 እሺ፣ እሺ ሉቃስ 2:11 ላይ ይኸውልህ ሉቃስ 2:11 ላይ ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል አይልም?
ለማንኛውም እኔ አውግስጢንንም ምናምን ሳይሆን የእግዚአብሔር ቆይ ቆይ አንድ እንስማማ። እዛ እኮ ከጥቅስ ጥቅስ እየዘለልክ ነው።
እሺ አልዘለልኩም። እኔ point ኤ ዕብራውያን 1:5 ላይ ነኝ ያለሁት። እግዚአብሔርም አለኝ አንተ ልጄ ነህ እኔ ዛሬ ወለድኩህ አለ አይደለ?
አቤት አቤት።
ዛሬ የምትለዋ ጊዜ ውስጥ ነው ያለችው። በጊዜ ውስጥ ነው እግዚአብሔር የወለደው ወይስ ከጊዜ ውጭ ነው ብዬ ጠየቅኩ። አንተ ዛሬ የምትለዋ ነገር ከጊዜ ውጭ ነው ብለህ ማስረጃ ስጠኝ። አውግስቲን ዛሬ የምትለዋ ነገር ጊዜ ውስጥ ነው ብሎ አስቀምጦልናል። ሉቃስ 2:11 ላይ ሉቃስም ዛሬ የሚለውን ጊዜ ውስጥ እንደሆነ ነግሮናል። አንተ ደግሞ ጊዜ ውስጥ ዛሬ የሚለው ነገር ከጊዜ ውጭ ነው ብለህ ካልክ ማስረጃ ትሰጠናለህ ከጥቅስ።
No፣ ይሄ መጽሐፍ ቅዱስ የተጻፈው ለሰዎች ቋንቋ ነው፣ በሰዎች ቋንቋ ነው። ለእግዚአብሔር ያው ዙሮ ልጁ መሆኑን ነው የሚነግረው። ይኸው ልጄ ነህ እያለ እኮ ነው። ዛሬ ተብሎ ለሰዎች ነው የሚነገረው። በእግዚአብሔር ዘንድ ነገ የሚባል ቀን የለም። ዛሬ ነው ሁልጊዜ።
ዛሬ ነው ወለድኩ የሚለው።
መጽሐፉ ለእኛ ስለተጻፈ ነው።
የወለድኩ ዛሬ ነው፣ ዛሬ ነው የወለድኩ ነው የሚለው። ዛሬ የምትለዋ ጊዜን ነው የሚያመለክተው። Today በ yesterday እና በ tomorrow መካከል ያለ፣ በነገና በትናንትና መካከል ባለ በጊዜ ውስጥ ነው ዛሬ ወለድኩ የሚለው። ዛሬ የተባለው መቼ ነው? ሉቃስ ምዕራፍ 2 ቁጥር 11 ላይ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ክርስቶስና ጌታ የሆነ ተወልዶላችኋልና። አውግስቲን ይህን ጥቅስ ሲፈታው መዝሙረ ዳዊት 2:7
በክርስቶስ ኢየሱስ። ቆይ አዳምጠኝ፣ ቆይ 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 አዳምጣ። ከዚህ ላይ ከዛኛው ላይ ወለድኩ ነው የሚለው። ከዚህ ላይ እኮ ወንድ ልጅ ተወልዷል። ከማን ነው የተወለደው? ከዚህ ከሴት ነው፣ ከቅድስት ድንግል ማርያም ማለት ነው። ከዚህ የተወለደው።
እኮ አውግስቲን ሲፈታው ምን አደረገ መሰለ?
ከዛኛው ላይ የሚያወራው ስለ ቀዳማዊ ልደቱ ነው። ይሄ ዳህራዊ ልደት አይገናኝም ሁለቱ።
አይደለም፣ አይደለም። መቼ እንደተፈጸመ ይህን ጥቅስ ለምን እንደሆነ አንተም ቅድመ ዓለም ነው ብለሃል። አይደለም፣ አውጣለት አንዴ ሐዋርያ ይታያል። ይህም ተስፋ አለ። ስማ ይኸውልህ ከቁጥር 32 ጀምር አንብበው። እኛ ለአባቶች ይኸውልህ በደንብ ይኸው ትንቢቱ መዝሙረ ዳዊት 2:7 ሲጠቅስ እኛ ይላል እኛም ለአባቶች አዎ አንብበው።
እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። ይህን ተስፋ እግዚአብሔር ከሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቹ ለልጆቻቸው ፈጽሟልና ይላል።
የተፈጸመው መዝሙር 2:7 ላይ ያለው የተፈጸመው ኢየሱስን ከዳዊት ቤት ሲያስነሳው ነው። ከዳዊት ቤት ውስጥ ያስነሳው ነው። ሉቃስ 1:70 ላይ ለአባቶቻችን ከጥንት ጀምሮ በተናገረው መሰረት ከዳዊት ቤት ውስጥ የመዳንን ቀንድ አስነስቷልና አለ። እሱን ሲያስነሳው ያኔ ምን አደረገው? አንተ ልጄ ነህ እኔ ዛሬ ወለድኩ የተባለው ትንቢት ተፈጸመ። እምቅድመ ዓለም ነው ያልክበት ደግሞ አንተ ደግሞ ማስረጃ ታመጣለህ። የቱ ጋር ነው የወለደው? እምቅድመ ዓለም ዛሬ የሚለው ነገር የተጠቀመበት
ቅድም የጠቀስከው ራሱ
ምን የሚለው?
ወንድ ልጅ ተወልዶላችኋል የሚለው፣ አትፍሩ ወንድ ልጅ ተወልዶላችኋል እያለ መልአኩ የሚያበስራቸው።
ታዲያ እሱ እኮ ታዲያ ከኔ ጋር ምንም አይለይም። ጊዜ ውስጥ ነው ታዲያ እኮ እሱ።
እና ታዲያ ያ ከቅድስት ድንግል ማርያም የተወለደው ነው እኮ አልኩህ እኮ። ይሄም ራሱ ተወልዶላችኋል
እኮ የወለደው እኮ እሱ ነው እኮ። ድንግል ማርያም ማህፀን ውስጥ እኮ process ሲያደርግ በመንፈስ ቅዱስ ነው የተጸነሰው። ጽንሱ ከመንፈስ ቅዱስ ነው። ያንን ነው የሚያመለክተው። ዛሬ ወለድኩ የሚለው ያንን ነው። ድንግል ማርያም ማህፀን ውስጥ እንደተፈጠረ ነው የሚያሳየው። ፈጠረው ራሱ። ወለድኩ የሚለው ነገር ፈጠርኩ በሚል ይመጣል። ለምን? መዝሙረ ዳዊት ምዕራፍ 90 ቁጥር 2 ላይ ተራሮች ሳይወለዱ ሲል ተራሮች ሳይፈጠሩ ማለት ከሆነ ድንግል ማርያም ማህፀን ውስጥ ወለደኝ ማለት ፈጠረኝ ማለት ነው።
አሁን ጥሩ መጣ። ስለዚህ በስጋው ፈጥሮታል ማለት ነው። ስለዚህ በስጋው ፈጥሮታል ማለት ነው።
ስለዚህ ስለፈጠረው አዎ ዛሬ ወለድኩ የሚለው የተፈጸመው በዛ ነው እያልኩ ያለሁት። እሱን ጨርስ መጀመሪያ።
እሺ ያማ እኮ እኔም እኮ 8:22 ላይ ያለው ምሳሌ የጠቀስኩልህ ለዚህ እኮ ነው።
አይደለም፣ መዝሙር 2:7 ላይ የጠቀስከውን ነው እያወራን ያለ ነው።
ኧረ 7 ላይ አልጠቀስኩም። 2:22 ላይ
2:7 ላይ አንተ ልጄ ነህ እኔ ዛሬ ወለድኩ እያልክ ስታወራን ነበር እንዴ?
አይደለም፣ መነሻችን ይሄ አይደለም። መነሻችን
ስለዚህ አምናሃል ማለት ነው። ይሄን አምናሃል። አዎ አሁን እሺ መጽሐፈ ምሳሌ 8 8:22 ሳይሆን 25 ላይ ነው ያለው ወለደኝ የሚለው።
ኧረ በተሰቀለ ብተወለ እሱ እኮ አይደለም መነሻችን ጥቅስ 8:22 ነው አልኩ።
እኮ ወለደኝ ማለት ፈጠረኝ ማለት ነው ትርጉሙ እኮ የምነግርህ interchange ነው።
ለአንተ ሊሆን ይችላል።
አይ እንየው ከፈለግ ተረጋግተን ማለት ነው። መጽሐፈ ምሳሌ ምዕራፍ 8 ቁጥር 28 ላይ ምንድን ነው የሚለው? 25 ላይ ከኮረብቶቹ በፊት ምን አለኝ ይላል። ተራሮች ሳይመሰረቱ ከኮረብቶቹ በፊት ምን አለኝ ይላል?
ወለደኝ።
ወለደኝ አለ። አብ ደግሞ ምን አለ? ምን አለ? ከአጥቢያ ኮከብ አስቀድሞ ከምን ወለድኩ ይለዋል። መዝሙረ ዳዊት ምዕራፍ 110 ቁጥር 3። አዎ አውጣለት። 110 ቁጥር 3 ላይ ጎበዝ። ይታያል። አንብበው ምን ይላል?
ከአንተ ጋር ቀድሞ በኃይል እሺ፣ አንብቡት።
ቀጥል። ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ይላል።
ከምንድን ነው የወለደው?
እሺ
ከምንድን ነው የወለደው?
ከዚህ ከሆድ የሚለውን physically ሆድ እያልከው ነው።
ማዕፀን ይለዋል እንግሊዝኛው ከፈለክ ከርስ ይለዋል ግዕዙ። የድንግል ማርያም ማዕፀንን ነው የሚያመለክተው ይላል አውግስቲን ደግሞ።
No፣ ይሄ እንደ አውዱ የሚፈታ ነው። ከዚህ ላይ ወለድኩ ከሆድ
No፣ አይ ከማዕፀን ነው የሚለው፣ ከማዕፀን ማዕፀን ነው የሚለው። ሆድ የሚለው ደግሞ የማርያምን ሆድ ነው የሚያመለክተው። ማዕፀን ነው የሚለው እንግሊዝኛ womb ነው የሚለው።
ዓለም ሳይፈጠሩ እያለ ድንግል ማርያም ትለኛለህ
እኮ ስና እምቅድመ ዓለም በመለኮታዊ ዕቅድ ውስጥ ነው ያለው እኮ። አንድምታውን ብታነበው እኮ እንደዛ ነው የሚያስቀምጠው ራሱ። እምቅድመ ዓለም አብ ከድንግል ማርያም እንደሚወልደው እንደሚጸነስ የሚያሳይ ማስረጃ ነው ብሎ ነው እና አውግስቲኑ ላይ ያስቀመጡት። ካቴና ላይ ማየት እንችላለን ከፈለክ። እምቅድመ ዓለም የነበረውን ሳይሆን እምቅድመ ዓለም በመለኮታዊ ዕቅድ ውስጥ ከድንግል ማርያም እንደሚወልደው የሚያሳይ ነገር ነው።
እሺ ያም ይሁን ያም ይሁን ዙሮ አሁን point ምንም ጭራሹን
ስለዚህ ከሆድ ወለድኩ የሚለው የወለደው ከምንድን ነው የወለደው?
No፣ ይሄ ወለድኩ የሚለው ለዚህ ዓለም ሳይፈጠሩ እያለ ዓለም ከተፈጠረ በኋላ እያወራኸኝ እኮ ነው። ዓለም ሳይፈጠር
ከሆድ ወለድኩ። ሆድ የሚለው የማንን ሆድ ነው ታዲያ? ከሆድ ወለድኩ የሚለው
ከሆድ ነው የሚለው።
ከሆድ
የሚለው ከእርሱ መውጣቱን ለማሳየት ነው እንጂ።
ኧረ አብ ሆድ አለው እንዴ? ማህፀን አለው እንዴ? እንግሊዝኛው ላይ አንዴ አውጣለት አውጣለት። Bro ማህፀን አለው እያለ ነው።
ኧረ በተሰቀለ
ዮሐንስ ወንጌል 4:24 ላይ እኮ መንፈስ ነው ነው የሚለው።
ኧረ ወይኔ በዚህ አረዳድ መቼም አንግባባም።
ኧረ አይ ገርማኝ ነው። አብ ማህፀን አለው። እንግሊዝኛውን አውጣለትና ማህፀን እንዳለው እስቲ ንገረኝ። እኔ ማህፀን የሚለው ድንግል ማርያም ማህፀንን ነው የሚያወራው እና እኛ ማስረጃ እናመጣለን።
ድህረ ዓለምማ ድህረ ዓለምማ ከቅድስት ድንግል ማርያም ተወልዷል።
አብ ማህፀን
ግን ከዚህ ላይ የሚለው ምን መሰለህ?
ከማህፀን ወለድኩ ነው የሚለው ማህፀን ነው።
ዓለም
ከማህፀን ወለድኩ ነው የሚለው። ያው ከማህፀኔ እኮ አይልም እኮ ከማህፀን ይላል። እስቲ ያው እንግሊዝኛውን አውጣለትማ። ይኸው እዚህ ጋር ይታያል። The womb ይላል።
እሺ the people shall be willing in the day of the power in the beauties of holiness from the womb of the morning, womb of the morning ይላል።
ይሄ ትክክል Morning የሚለው
Womb ምንድን ነው? Womb ምንድን ነው? አዎ ቆይ womb ምንድን ነው? አይ ችግር የለም። Womb ምንድን ነው?
Womb ማህፀን ወይም ሆድ ምናምን እንደማለት ነው። እሺ
Okay ጥሩ። ስለዚህ እኛ አሁን ምንድን ነው ከምን እንደወለደው ራሱ ይናገር ኢየሱስ ከምን ወለደኝ የሚለውን ነገር መዝሙረ ዳዊት ምዕራፍ 22 ቁጥር 10 ላይ ያውጣለት፣ 9ና 10 አውጣለት፣ እሱ ይናገር። አንተ ማህፀን የሚለው የአብን ነው ብለህ አስጠጋኸው። ኧረ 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 ዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው እየተባለ እግዚአብሔር ማህፀን አለው ሆድ አለው ትላለህ።
ኧረ ሰምቼ የማላውቀው ነገር እሺ።
እሺ ከዚህ ላይ ከዚህ ላይ አይ ዝም ብለህ እንትን የሆነ ለሰሚ ሌላ ነገር image ለመፍጠር አትናገር።
አይ ኧረ ገርሞኛል።
ለማንኛውም
ኧረ ኦርቶዶክሶች እየሰሙ ነው ያሉት። ኧረ ይታዘቡሃል። ማለት ማህፀን አለው አምላክ ማህፀን አለው እያልክ ይኸው አየው እዚህ ጋር ምን እንደሚል ቆይ ቁጥር 9 ላይ ይኸው ቆይ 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 ቁጥር 9 ላይ ይኸው ምን ይላል መሰለህ?
በጌታ የምር በዚህ አረዳድህ እኔ እንደዛ አላልኩም።
ይኸው ኢየሱስ ሲናገር ምን አለ? አንተ ግን ከሆድ አውጥተኸኛልና አለ። በእናቴ ጡት ሳለሁ በአንተ ታመንኩኝ፣ ከማህፀን ጀምሮ በአንተ ተደገፍኩኝ። ከእናቴ ሆድ ጀምረህ አንተ አምላኬ ነህ፣ ከሆድ አውጥተኸኛልና አለ። የሆድ የሚለው የድንግል ማርያም ማህፀን እንደሚያመለክት እናቴ እያለ ነው።
አዎ ጥሩ። እስኪ ስንት ላይ ነው ይሄ ጥቅሱ?
ስለዚህ ከሆድ ወለድኩ የሚለው ከማን ነው የወለደው?
ንገሩኝ። ስንት ላይ ነው?
መዝሙረ ዳዊት ምዕራፍ 22 22 9 እና 10።
ስንት ላይ ነው ይሄ? 22 10። እሺ አሁን በቃ ጥሩ መታችኋል።
9 እና 10።
ቆይ ቆይ የኔን መረዳት አሁን ልንገርህ። መጀመሪያ እግዚአብሔር ከሆድ ወለድሁ የሚለው ከሆድ ወለድሁ የሚለው ከዚህ ላይ ምንድን ነው?
እሺ እሺ
ቅድመ ዓለም ከባህሪው መገኘቱን ለማመልከት ነው። ከዚህ ላይ የሚናገረው ደግሞ ምንድን ነው? አምላክ የሆነው መቼ ነው? ከዚህ ላይ አሁን ይኸው ከማህፀን ጀምሮ በአንተ ላይ ምን ይላል? አንብበው እስኪ እየተው ከእናቴ ሆድ አዎ ከእናቴ ሆድ ጀምረህ አንተ አምላኬ ነህ።
አምላኬ ነህ አንተ አምላኬ ነህ። እሱ አይደለም ጥያቄያችን። እኛ ጥያቄያችን ስለ generation ነው፣ ስለ ውልደት ነው ጥያቄያችን።
ኤይ ከእናቴ ሆድ ጀምረህ ቆይ አዳምጠኝ፣ ቆይ አዳምጠኝ።
ጥያቄያችን ስለ አምላኬ ለምን ሌላ ቦታ አትሂዳ፣ ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ።
አረ በተሰቀለው ቆይ አዳምጠኝ፣ አዳምጠኝ። ከዚህው ነው መዝሙር 10 ላይ ነው።
እሺ
መዝሙር 10 ላይ ነው። የትም አልሄድም። ማለት የመዝሙር 22 ቁጥር 10 ላይ ምንድን ነው የሚለው? ከእናቴ ሆድ ጀምረህ አንተ አምላኬ ነህ አለ። ስለዚህ ለክርስቶስ አብ አምላኩ የሆነው ከእናቱ ማህፀን ጀምሮ ነው። ያ ማለት ምን ማለት ነው?
ከምን እኔ ስለ አምላኩ መቼ ሆነ አይደለም ጥያቄ።
በስጋው በስጋው
አረ አምላኩ መቼ ሆነ አይደለም ጥያቄ። እኔ በስጋውም ነው በቁርበቱ ነው በአጥንቱ ነው የሚል ጥያቄ አልጠየቅኩም።
አይ በዚሁ ተረዱት ብዬ ነው።
የምናወራው ሆድ የሚለው ነገር ቆይ አይደለም አይደለም።
በዚሁ ተረዱት።
እኔ ምን ያደርግልኛል? እሱ ስጠይቅ ነው ያልበላኝን ነው እያከካ ያለው። ጀርባዬም እየበላኝ እግሬን ታከኛለህ እንዴ? የማን ኧረ ተው፣ የማይን ነገር ነው። አሁን ሆድ የሚለው የትኛውን ሆድ ነው ጥያቄው።
እሺ እሺ እንደፈለግ
ሆድ የሚለው የትኛውን ነው? ሆድ የሚለው ማህፀን የሚለው አብ ማህፀን እንዳለው እስቲ ማስረጃ ስጠኝ። ሆድ እንዳለውና ማህፀን እንዳለው ማስረጃ ስጠኝ።
No፣ እኔ እንደዛ እኔ አልወጣኝም። አብ ማህፀን አለው ሆድ አለው አላልኩም። ቅድመ ዓለም ከባህሪው ወልዶታል።
ከሆድ ወለድኩ አይልም?
ከባህሪ
እሺ ሆድ የሚለው ባህሪ በሚል የመጣበት ማስረጃ ስጠኝ እስቲ።
ቋንቋ
እስቲ ማስረጃ አምጣ። የራስን ተፍሲር አታጥበ። እስቲ ከ church fathers ማስረጃ አምጣ።
ዓለም ሳይፈጠር እኔ ዛሬ ወለድኩ እያለ አይደል እንዴ? ያንን ወልድን መውለዱን እናውቃለን።
ዛሬ ወለድኩ አይልም። ዓለም ሳይፈጠር ዛሬ ኧረ ቅድም አይ በቃ እንትን ተደናብረሃል።
እንዴት እንደወለደው አናውቅም።
ዛሬ ወለድኩ ደግሞ ብለህ ደግሞ ተመልሰህ አመጣው።
No መደናበር አይደለም አይደለም።
ዓለም ሳይፈጠር አይ ዛሬ ወለድኩ ትላለህ።
የማይገናኝ ጥቅስ ነው እያገናኘህ ያለው። ሁለት የማይገናኝ ጥቅስ ነው።
No no፣ አይ ዛሬ ወለድኩ ብለህ እኮ አልክ። አሁን ከሆድ ወለድኩ የሚለውን ፍታልኝ። ከሆድ የሚለው ሆድ ባህሪ ነው በሚል የመጣበት ካለ ስጠኝ አንተ።
No፣ ባህሪ ነው ያልኩህ፣ በባህሪው ወልዶታል ነው እያልኩ ያለው። ቅድመ ዓለም በባህሪው ወልዶታል።
እኮ ከሆድ ይላላ። ከሆድ ከባህሪው አይልማ፣ ከሆድ ነው የሚለው። ከሆድ ከማህፀን ነው የሚለው። አብ ሰምታችኋል ኦርቶዶክሶች እንግዲህ አዲስ ትምህርት ይኸው ሁሉም ሰው እየሰማ ነው።
እንግዲህ በሰው ቋንቋ ስለተጻፈ ነው። Okay
ማህፀን አብ ማህፀን አለው ብለዋል።
እየሰማ ነው።
እንግዲህ አብ ሆድ አለው ብለዋል።
ተመልከቱ ሙስሊሞች፣ ሙስሊም ወንድሞችና እህቶች አስተውሉ።
ይሄ ልጅ እንግዲህ
ከዚህ ላይ ምንድን ነው ከዚህ ላይ ሊያሳስቷቸው የፈለጉት አብ የወልድ አምላክ ነው ለማለት ፈልገው ነው። ወልድ ፍጡር ነው ለማለት ወይም ኢየሱስ ክርስቶስ ፍጡር ነው ለማለት ፈልገው ነው።
ኧረ ቆይ እንትን ነው አሁን እኮ ሌላ ቦታ ሳትሄድ የማነዬ
ነገር ግን ክርስቶስ ኢየሱስ በስጋው ስለሚፈጥረው አምላኬ ነው እንጂ ያለው okay physically በአጠቃላይ አምላክ ሆኖ አይደለም ማለት ነው። በስጋው ስለሚፈጥረው አምላክ ያለ ማለት ነው። ወደ አምላኬ ወደ አምላካችሁ መነሻው ከዛ ስለሆነ የመጣ ነው።
ስለዚህ አሁን ይሄ ዓለም ሳይፈጠር በፊት ተወለደ የሚል ነገር ማስረጃ የለም ራሱ ማለት ነው። ዓለም ሳይፈጠር በፊት የተወለደበት ማስረጃ አላመጣም እስካሁን። ወለደ ማለት ፈጠረኝ ማለት ነው ትርጉሙ አይደል?
እንዴ ቅድም እኮ አወጣ ራስ አወጣው እኮ ራስ አወጣው።
ምን አወጣ? ምን አወጣው? ምን አወጣው?
እንዴ ቅድም ራሱ እያልከው አልነበር እንዴ? ተራሮች ሳይፈጠሩ ምድርም ሳትሰራ
ምን አልኩ እኮ እኮ ከዓለም በፊት ሰራኝም እኮ ይላል እኮ ሰራኝም ይላል እኮ ዓለም ሳይፈጠር በፊት ሰራኝ ይላል።
ወለደኝ ይላል አስቀድሞ።
ምን ታደርገዋለህ?
እሺ ታዲያ እሺ አሁን
የሰራው መቼ ነው? ድንግል ማርያም ማህፀን ውስጥ አይደል የሰራው?
ኧረ በተሰቀለው ምንድን ነው የምታወራኝ?
እሺ ቶ የት ቦታ ነው የሰራው?
አንድ ጊዜ ሌላ
የት ቦታ ነው የሰራው? ራሱ ፈጠረኝ የሚለው ለድንግል ማርያም ማህፀን ውስጥ አይደል የምትጠቀሙበት እናንተ?
አውጣውና አውጣውና ቃል በቃል እናንብበው። ምሳሌ 8:22 ያልከውን።
እሺ አውጣለት፣ 80 አሐዱን አውጣለት።
አሁን እኮ ከጥቅስ ጥቅስ እሺ ጥቅስ ሄድን እንጂ ምንም እኮ ለውጥ አላመጣም። በአንድ ሳንግባባ
እኔ ምንም የሄድኩት ነገር የለም። ማብራሪያ ነው የሰጠው፣ የጥቅሱን ማብራሪያ ነው የሰጠው። ፈጠረኝና ሰራኝ ይላል። ሰራኝ የሚለውን እስካሁን አላብራራህም። ሰራኝ የሚለውን አብራራልን አንተ። ሰራኝ ማለት ትርጉሙን።
አውጣውና እንየው እኮ አልኩህ። አውጣውና እንየው ቀስ ብለን ተረጋግተን።
እሺ 80 አሐዱን አውጣለት፣ አውጣለት፣ ችግር የለውም። 80 አሐዱን አውጣለት ኤብሮዬ። ኤብሮ አለ።
ትንሽ ከፍ ብታደርገው አሪፍ ነበር። ከላይ ያለው ሰው ቢያወጣው። አዎ አሪፍ። አሁን ይታያል።
ይኸው አንብበው እስቲ ምን ይላል?
እሺ እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ።
ተርጉምልኝ ፈጠረኝ የሚለውን።
እሺ እግዚአብሔር ያው ቀድምም
የተፈጠረ ነገር ፈጠረኝ የሚለውን፣ አይ ፈጠረኝ የሚለውን ተርጉምልኝ።
እሺ እግዚአብሔር አብ ልጁን ቃልን ማለት ነው ልኮታል ወደ ሰው ልጆች ወደ ምድር ማለት ነው። ከቅድስት ድንግል ማርያም ሲወለድ ስጋ ነስቶ ነው የተወለደው። በዚህ ጊዜ ይህንን የነሳውን ስጋ ፈጥሮታልና ፈጠረኛል።
የመንገዱ መጀመሪያ ሲል የትኛው ነው? የመንገዱ መጀመሪያ ምንድን ነው?
የድህነት ስራውን ለሰው ልጆች የማዳን ስራውን ነው።
ካሜራ ተዘጋብኝ። እሺ ፈጠረኝ። እሺ ምድር ሳይፈጠር አስቀድሞ በፊት ሰራኝ የሚለውስ?
እርሱ አስቀድሞ አብ ከአብ መወለዱንና እንደዚሁም ደግሞ መሾሙን ነው የሚገልጸው። ይሄ
አታጥቡኝ ያጀማ admin እየነካካችሁ ነው፣ መስራት አልቻልኩም። ኢብራሂም አለ?
ገባ ነው ኡስታዝ። ሰላም።
ሲገባ ነው። እሺ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ከዓለም በፊት ምን አለኝ ይላል?
ነገርኩህ እኮ።
ሰራኝ፣ ከዓለም በፊት ሰራኝ የሚለውን ተርጉምልኝ።
ከዓለም በፊት ሰራኝ ማለት ቀድሞ ከዓለም በፊት ስለወለደው በምን ላይ ነው? ለዘላለሙ ሹሞታል ማለት ነው በምድር ላይ።
ሰራኝ እንዴ? ሰራኝ ነው የሚለው።
አውጣው፣ 66ቱን አውጣውና ከዛ ታገኘዋለህ። ትርጉሙን ነው ካልከኝ ቃሉማ ሰራኝ ነው የሚለው።
No, አይደለም። ይሄን 80 አሐዱ ላይ ያለ ነው። ተሳስቷል። 80 አሐዱ።
ተሳስቶ አይደለም፣ ቃሉ ነው፣ ቃል አጠቃቀሙ ነው።
ስለ ተሳስቷል።
ኧረ በተሰቀለው ተሳሳተ አልወጣኝም።
ተሳስቷል በለኝ።
እኔ እያልኩ ያለሁት
እኮ ሰራኝ የሚለው ከዓለም በፊት ከዓለም በፊት ሰራኝ የሚለው
የቃል አጠቃቀሙ ነው። ሰራኝ ምን ይላል መሰለ? አልተሳሳተም።
ስለዚህ ሰርቶታል አልሰራውም? ከዓለም በፊት
አይሰማም።
ከዓለም በፊት ሰርቶታል ወይስ አልሰራውም?
ሰራኝ ይላል። ሰራው ማለት ምን ማለት ነው? ቃሉ እኮ ነው አሁን አላግባባን ያለው።
ተርጉምልኝ። አዎ ተርጉምልኝ። አዎ ሰራው ማለት ተርጉምልኝ።
እንዴ እየነገረህ የለ እንዴ መጽሐፉ ከዓለም በፊት ሰራኝ
እኮ ሰራኝ ማለት ሰራኝ ነው አይደል?
እየተረጎምኩልህ ነበር እኮ አላዳምጣለኝ። አሁን አዳምጠኝ በቃ። እሺ።
እኮ ሰራኝ ማለት ፈጠረኝ ማለት ነው ትርጉሙ አይደል?
እሺ ከዚህ ላይ አሁን የምንመለከተው ምን ፈጠረኝ፣ ሁለት ጊዜ ፈጠረኝ ላይ እንዴ ከላይ ፈጠረኝ እያለ
ይችላል። ምን ችግር አለው? ምን ችግር አለው? አለ ኢሳያስ ላይም አለ እንደዛ አይነት ከማዕፀን የሰራ ከእንትን የፈጠረ እያለ ይናገር የለ?
ችግርም አለ።
ይናገራል ፈጣሪ አንድ ቦታ ላይ ሰራኝም ፈጠረኝም የሚለው ይጠቀማል።
የማይገናኝ ነገር አታገናኝ። አይ
ሰራኝ፣ አይ ሰራኝ ማለት ሌላ ትርጉም ካለው ንገረኝ።
ወይ አታዳምጡ ወይ እኔ አላዳምጥ።
የሰራ ነገር ከሆነ ይኸው ከዓለም በፊት ሰራኝ ወይኔ ያላዳምጥ አለ።
ኧረ እንደማመጥ፣ በክርስቶስ እንደማመጥ።
አታዳምጥም። እሺ ከዓለም በፊት ሰራኝ ሲል ምን ማለት ነው?
አዳምጠኝ። እሺ ለማንኛውም ኧረ እንዴት ብዬ ልንገርህ?
እሺ፣
ስልናገር እንዴ?
እኮ ሰራኝ ማለት እሺ ሰራኝ ማለት ንገረኝ።
ኧረ በተሰ